ኢትዮጵያ በአፍሪካ አህጉር ካሉ ሀገራት በእንስሳት ሀብት ቀዳሚ ብትሆንም በዘርፉ ካላት ሀብት አንጻር ያላት ተጠቃሚነት ዝቅተኛ ተብሎ የሚገለጽ ነው። ይህን የሀብትና የተጠቃሚነት ክፍተት ለመሙላት በተለይም በቁም እንስሳት ሀብት ላይ እንደ ሀገር ተጠቃሚ ለመሆን የሚያስችሉ ስራዎች በግብርና ሚኒስቴርና ተጠሪ ተቋማት ሲሰሩ ቆይተዋል። የእንስሳት ሀብት ውጤታማ እንዳይሆን ከሚያደርጉ መንስኤዎች መካከልም የእንስሳቱን ጤና የሚያውኩ የበሽታ አይነቶች ይነሳሉ። በተለይ የበሽታው መንስኤ ትሪፓኖዚያ የተባለ የደም ውስጥ ጥገኛ ሕዋስ እንደሆነ የሚነገርለት የገንዲ በሽታ በኢትዮጵያ የተለያዩ ክልሎች በቆላ ዝንብ አማካኝነት በመተላለፍ ከፍተኛ ቁጥር ያለው የእንስሳት ሀብት እስከ ሞት ያደረሰ ጉዳትን በተለያዩ ጊዜያት ሲያስከትል ቆይቷል።
የገንዲ በሽታ በ38 የአፍሪካ ሀገራት ውስጥ ነው የሚገኘው። ከዛ አገራችን አንዷ ናት። ስለዚህ በእኛም አገር በተለያዩ ቦታዎች ቆላማ አካባቢዎች በተለያዩ ክልሎች ማለት ነው፣ በደቡብ ክልል እንዲሁም በሲዳማ ክልል፣ በምዕራብ ደቡብ ክልል እንዲሁም በኦሮሚያ፣ በቤኒሻንጉልና በጋምቤላ አካባቢዎች ቆላማ አካባቢዎች ይገኛል።
በዘርፉ የተሰማሩ ባለሙያዎች እንደሚገልጹት ከሆነ የገንዲ በሽታ ለእርሻ የሚሆኑ በሬዎችን በማክሳት የመስራት አቅማቸውን ያዳክማል። በበሽታው የተጠቁ ላሞችም ሙቀታቸው ስለሚጨምር እርግዝና ካላቸው ያጨናግፍባቸዋል። ከዚህ በተጨማሪም በበሽታው የተጠቁ እንስሳትን እስከ ሞት ያደርሳል። በድምሩ የገንዲ በሽታ በእንስሳት ሀብት የወተትና የስጋ ምርታማነት ላይ ከፍተኛ አሉታዊ ተጽዕኖ ያደርሳል።
በሽታው ጉዳት አለው። ጉዳቱ አንደኛ ከብቶቹ ሲታመሙ የወተት ምርት ይቀንሳል፣ የስጋ ምርት ይቀንሳል። በተጨማሪም እዛ አካባቢ ያሉት የዚህ በሬዎች ማለት ነው፣ ለእርሻ የሚሆኑ በሬዎች በጣም ጉዳት ስለሚደርስባቸው የመስራት አቅማቸው ይደክማል። ስለዚህ ህብረተሰቡ እዛ አካባቢ ላይ እርሻ ማረስ አይችልም። ስለዚህ ረሃብ ይመጣል ማለት ነው። ይሄ ትልቁ የሚያመጣው ጉዳት ነው።
የቆላ ዝንቦች በተለይ ሳርና ቁጥቋጦ በሚበዛበትና ጥቅጥቅ ደን እንዲሁም ወንዞች አካባቢ በብዛት የሚራቡ ሲሆን ከብቶች በእነዚህ አካባቢዎች ምግብና መጠጥ ፍለጋ ሲንቀሳቀሱ በዝንቡ ይጠቃሉ።
አስተላላፊ ዝንቦች የት አካባቢ ይገኛሉ ብንል በተለያዩ አካባቢዎች ይገኛሉ። አንዳንዶቹ ሰቫና ወይም ደግሞ grass ሳርና እንደዚህ ቁጥቋጦ ያሉበት አካባቢ ነው የሚገኙት። ሌሎቹ ወንዝ አካባቢ እንስሳቶች ወንዝ ሊጠጡ ሲሄዱ እዛ አካባቢ የሚነክሱና በሽታውን የሚያስተላልፉት፣ ግማሹ በጣም ጥቅጥቅ ያለ ጫካ ውስጥ የሚገኙ ናቸውና ይሄ በሽታውን ለማስተላለፍ ከእንስሳት ወደ አንዱ አውሬም የሚያስተላልፍ እንትን አላቸው ማለት ነው።
ብሔራዊ እንስሳትና ጤና ምርመራና ምርምር ማዕከልና ብሔራዊ የቆላ ዝንብና የገንዲ በሽታ መከላከልና መቆጣጠር መስሪያ ቤቶች ተዋህደው ስራ ከጀመሩ በኋላ ከበፊቱ የተሻለ ውጤት እየተመዘገበ መምጣቱን የእንስሳት ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ተስፋዬ ሩፋኤል ይናገራሉ።
ብሔራዊ የእንስሳት ጤና ምርመራና ምርምር ማዕከልና የብሔራዊ የቆላ ዝንብ እና የገንዲ በሽታ መከላከልና መቆጣጠር መስሪያ ቤት አንድ ላይ ሆኖ ስራ ከጀመረ በኋላ የሁለቱም መስሪያ ቤት አንድ ላይ synergy ሆኖ በመስራቱ ትልቅ ለውጥ አምጥቷል ማለት ይቻላል ከበፊቱ። ስለዚህ ያሉትን በስራው ላይ ዓላማ አድርጎ የያዘው መስሪያ ቤቱ አንደኛ የበሽታ ምርመራና ምርምር ስራዎችን እየሰራ ይገኛል። ሁለተኛ የስልጠና ለሀገር ውስጥም ለውጭም ስልጠናዎች በመስጠት እንዲሁም የማማከር ስራዎችን መንግስትንም የግል ባለሀብቶችንም የማማከር ስራዎችን ይሰራል።
የእንስሳት በሽታ ምርመራና ምርምር የአቅም ግንባታ ስራዎችን መንግስታዊና መንግስታዊ ላልሆኑ ተቋማት የማማከር አገልግሎት የሚሰጠው ኢንስቲትዩቱ የቆላ ዝንብና የገንዲ በሽታን የመቆጣጠርና የመከላከል ስራዎችን በዋናነት እየሰራ ይገኛል። ይህን ጉዳት ለመቀነስና ለገንዲ በሽታ ምክንያት እየሆነ ያለው የቆላ ዝንብን የመቆጣጠር ሂደት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጋሞ ዞን ቁጫ ወረዳና በሲዳማ ክልል ሎካ አባያ ወረዳ ባሉ ጣቢያዎች የብሔራዊ እንስሳት ጤና ኢንስቲትዩት ኃላፊዎችና ባለሙያዎች ተገኝተው የመስክ ምልከታ አካሂደዋል።
የእንስሳት ጤና ኢንስቲትዩት በገንዲ በሽታ የተጠቁ እንስሳትን የማከም አገልግሎት እየሰጠ፣ የጸረ ዝንብ ኬሚካል እየረጨ፣ የቆላ ዝንቦችን የሚያጠምድ ወጥመዶችን እየተከለ እንዲሁም መካን የቆላ ወንድ ዝንቦችን ቆላማ አካባቢዎች ላይ በመልቀቅ ከሴቶች ጋር ግንኙነት እንዲያደርጉ በማድረግ ሴት ዝንቦችን መካን እንዲሆኑና እንዳይራቡ የማድረግ ስራዎችንም እየሰራ እንደሚገኝ የኢንስቲትዩቱ ዋና ዳይሬክተር ይገልጻሉ።
ይሄ አዲስ ቴክኖሎጂ ነው። ይሄ በኒውክለር ቴክኖሎጂ የተደገፈ ነገር ነውና ይሄ በ International Atomic Energy Agency የተደገፈ ስራ ነው። ስለዚህ ዝንቦቹን ከዚህ ከቆላማ አካባቢዎች በመያዝ ወደ ቃሊቲ ቆላ ዝንብ ማራቢያ ማዕከል አለን። እዛ ማዕከል ተወስደው ዝንቦቹ መራባት እስከ ሚሊዮን ድረስ የሚደርስ የተለያዩ ዝንቦች እየተራቡ እነኛ ዝንቦችን በ nuclear method ዘዴ ምንድነው radiation የሚሉት አለ፣ ጨረራ። በጨረራ እነኛ ዝንቦችን ይመክናሉ ማለት እንዳይወልዱ ይደረጋል። እነኛ ወንዶቹን ተመርጦ ነው። እነኛ ወንዶች ተወስደው በደሜ የሚባል አካባቢ ወይም ደግሞ በዚህ ቆላማ አካባቢዎች ላይ በአርባ ምንጭ አካባቢ ይለቀቃሉ። ከተለቀቁ በኋላ እነኛ ዝንቦች በ wild ወይም ደግሞ በአካባቢው ካሉት የሴት ዝንቦች ጋር ግንኙነት ይፈጥራሉ። ያ ግንኙነት ከተፈጠረ በኋላ እነኛ ሴት በባህሪያቸው አንድ ጊዜ ነው ግንኙነት የሚያደርጉት። ከዛ በኋላ ያችን የወሰዷትን sperm በከረጢታቸው ውስጥ በማስቀመጥ በየጊዜው የሚራቡበት እንትን ነው። ስለዚህ አንድ ጊዜ ይሄ መካን የሆነ ዝንብ ጋር ከተገናኙ እስከ እድሜ ልካቸው ያቺኑን መራባትና ዘራቸው መቀጠል አይችልም።
አቶ ዘኪዮስ ሙጫሌ በሲዳማ ክልል ሎካ አባያ ወረዳ የእንስሳት ሀብት ልማት ጽሕፈት ቤት ኃላፊ ናቸው። የሎካ አባያ ወረዳ በእንስሳት ሀብት ከክልሉ ቀዳሚ ወረዳዎች አንዱ ሲሆን በክልሉ 50% የሚጠጋው የእንስሳት ሀብት መገኛው ይህ ወረዳ ነው።
ወረዳችን በእንስሳት ቁጥር ብዛት በጣም ከፍተኛ ነው። ከሲዳማ ክልል ግማሽ percent የሚያህል እንስሳት ቁጥር የያዘ ይሄ ወረዳ ብቻ ነው። ይሄ ከቅድመ አያቶቻችን ጀምሮ እዚህ ሲኖሩ የቆዩበት ነው። ግን ሲኖሩ ሲኖሩ በጣም የተዋለዱ እንስሳትም እየተበዛ በሄደ ቁጥር ይሄ ዝንብ የሚባል በዚህ በወንዝ ተከትሎና ፓርኩ አለ። ፓርኩ ያው ሎካ አባያ National Park አለ። እሱ ጥቅጥቅ ያለ ነው። በሱ ምክንያት በጣም ይራባል። ወንዝ አለ፣ ብላቴ ወንዝ፣ በዚህ ብላቴ ወንዝ አለ እስከ ላይ የደረሰ። በዚህ ደግሞ አባያ ሐይቅ አለ። ከዛ ጋር ተያይዞ በጣም ዝንብ ለማራባት ምቹ ነው።
የገንዲ በሽታን ለመከላከልና ለመቆጣጠር በተለያዩ ጊዜያት የተለያየ አይነት ጥረት መደረጉን የሚያስታውሱት አቶ ዘኪዮስ በተለይም በ2000 ዓ.ም በሽታውን ለመቆጣጠር አዳጋች እንደነበር ያነሳሉ።
2000 አካባቢ በጣም ከአቅም በላይ ነው። ከአቅም በላይ ሆነ በኋላ 2002 ነው 2003 አካባቢ ይሄ ስምጥ ሸለቆ ቆላ ዝንብ አጥፊ ፕሮጀክት በአርባ ምንጭ ማዕከል ያለው አሁን እየሰራ ያለው በፌደራል የዛኔ ሳይንስና ቴክኖሎጂ በነበረበት ጊዜ ነው መሰለኝ መጥቶ ህዝቡን አወያይቶ ስራ ይሄ እንዲጀምር ነው ያደረገው። እዛኔ መብት ምናምን የለም። ከዛ በኋላ ይሄ ርጭትም ተጀምሯል፣ ሕክምናም ተጀምሯል። 2005 ዓመተ ምህረት አካባቢ ይመስለኛል። ያው ይሄ ርጭት በሰፊው ተወያይቶ በዚህ በመድኃኒትና በጀርባ ብቻ የማይቻል ሆኖ ከተገኘ ሳይንስና ቴክኖሎጂ ሚኒስቴር ተወያይቶ በጀት ተፈላልጎ በአውሮፕላን ርጭት ነው ያደረገው። እዛኔ በ plane ሁሉም ፓርኩ ዙሪያ ሙሉ በሙሉ ረጭተዋል። ከዛ በኋላ ለ5 እና ከዛ በላይ የሚሆን ዓመታት ምንም ገንዲ የሚባል ነገር ጠፍቶ ነበር። ከዛ እንደገና ተመልሶ ከ5 ዓመት በኋላ መራባት ጀምረዋል። ዝንቡ ይጀምር እንጂ ያኛው ቆመ እንጂ ርጭቱ ሕክምናውን እስካሁን የተሰጠ ፕሮጀክቱ ከዛ መጥቶ የአርባ ምንጭ ማዕከል አለ። እዛም ዲላ ዲስትሪክት ሆኖ ሲሰሩ ቆይተዋል። በየወቅቱ 2 እና 3 ወር interval መጥቶ እያከሙ፣ ናሙናም ደምም እየወሰዱ እያከሙ፣ መሬት ለመሬትም ርጭት እያደረጉ ይሄ የመቀነስ ስራ ነው የሰሩት።
አርሶ አደር ንጉሴ ፉላሳ በጋሞ ዞን የዳና ቀበሌ ነዋሪ ሲሆኑ ከዚህ ቀደም የቆላ ዝንብ ቁጥጥር ስራ ፈታኝ እንደነበርና አሁን ላይ የተሻለ ለውጥ እየታየ እንደሚገኝ ነው የሚናገሩት።
ቁጥጥር ከተጀመረ በኋላ ከብቶች ጤንነት አላቸው። ጥጆች ተወልደው በስርዓት ያድጋሉ። አድጎ ወይፈን ከሆነ በሬ አድርገው እስከ በሬ አድጎ እንደገና ቀልበን እስከ መሸጥ ድረስ እስከ 40 ሺህ 30 ሺህ እየሸጥ እየተጠቀምን ነው። ግን በፊት እንደዚህ ነገር የለም። በጣም ለውጥ አለው። ያው በላሞችም ወተት እንትን ብለን ቅቤም ወተትም እየተጠቀምን ደህና እየተጠቀምን ነው።
ገንዲ በሽታ ከዚህ በፊት በጣም እየተጎዳ ነው። ከ1990 ዓመተ ምህረት ጀምሮ መንግስት የቆላ ዝንብ እየጠመዱ ከዚያ ወዲያ ክትባት ከየሶስተኛ ወር እየከተቡ የእርጭ መድኃኒት ከተጠቀመን ወዲህ በጣም ለውጥ አግኝተናል።
የእንስሳት ሀብቱ ለአርብቶ አደሩ ሁሉ ነገር ናቸው የሚሉት ደግሞ በዚሁ የአባያ ዙሪያ ወረዳ ነዋሪ የሆኑት ወይዘሮ ፀሐይነሽ ባልጉዳይ ናቸው። በመሆኑም መንግስት በሽታውን ለመቆጣጠር እያደረገ ያለው ድጋፍ ተጠናክሮ መቀጠል አለበት ይላሉ።
Hakkuyi kainohunni saadanke lowo geeshsha buuro ado xaqqa'mine lowo mirte assi'ne።
ለእኛ ለሲዳማ ሕዝብ እዚህ ላለን አብዛኛው የሚጠቅመን የምንበላው፣ የምንለብሰው፣ የምናስተምረው፣ ማንኛውም ስራ የምንሰራው በዚህ በከብቶቻችን በምናገኘው ምርት ነው።
Ninkera wole mirte dinonke, laloho. Ninkera xa lowo ooso tamaarte fulte.
ቤት ሰርተን ልጆችን አስተምረን ለልጆቻችን አልብሰን እኛም ለብሰን የምንኖረው ማንኛውም አገልግሎት የሚሰጠን እንስሳት ነው፣ ከብት ነው።
Yonkehu lowo ooso mi'nine hee'noommo laluyiti. Konnira lalinkera iillita jaddora xa Itophiyu mangiste iillanke kainohunni
ለከብቶቻችን ለሚደርሰን ችግር አሁን መንግስት ቀርቦን ስለደረሰን ለወደፊት ለሚገጥመን ችግር አሁን መንግስት ቀርበው በእኛ መሃል ስላለ ጤና ኬላ ተሰርተዋል፣ ክሊኒክ ተሰርተዋል። እዛ በትምህርት በእውቀት develop ያደረገውን በእውቀት እንትን ያካበተውን ባለሙያ እዚህ አምጥቶ መንግስት መድቦን ለከብቶቻችን በቂ አገልግሎት እንዲሰጠን እያልኩኝ ንግግሬን በዚህ እቋጫለሁ ትላለች።
Saadankera jaddo iillitaankekki gede lowohunni galante tennera raarreemmo yeemmo.
በከብቶች ጀርባ ላይ የሚቀባውና የቆላ ዝንቦች በእንስሳቱ ላይ ጉዳት እንዳያደርሱ ለማድረግ አሁን ላይ በስፋት ተግባራዊ በመደረግ ላይ የሚገኘው የገንዲ በሽታ የመከላከያ ዘዴ ውጤታማ መሆኑ ይነሳል።
ዋናው አሁን እየሰራንበት ያለነው ከብቶች አካል ላይ እነኚህ የጸረ ቆላ ዝንብን በመቀባት ከብቶቹ ከወዲና ከውሃ ቦታም የትም በሚንቀሳቀሱበት ጊዜ በገንዲ ዝንቦች ያሉበት አካባቢ ስለሚሄዱ እነኛ በሽታዎች ዝንቦቹ ይሞታሉ ማለት ነው። ወይም ደግሞ መድኃኒቱ እንዳይጠጓቸው የሚያደርግ ስለሆነ ያን ነገር በዛ መልኩ መከላከል ይቻላል።
ከቆላ ዝንቦችና ከኛ ከምዕራብ አባያ ወረዳ ጋር በጋራ team በመፍጠር የገንዲ በሽታ ቁጥጥር ለማድረግ የቁጥጥር ስራ ዘመቻ በያቄ ቀበሌ ላይ ስራ ጀምረናል ነው። ስንጀምር ደም ወስደን የደሙ በላብራቶሪ የተደገፈ ስራውን እያየን እንደገና ሕክምናውንም እንደገና የዝንብ ቁጥጥር የምናደርገው የደልታሜትሪን የሚባለው spot-on ጀርባቸው ላይ እየተረጨ እየተካሄደ እየተሰራበት ሁኔታ አለ። ያን ስንል ከዚህ በፊት ጥሩ ጅምር እንትኖች ነበሩ፣ በመሃል ተቋርጦ ነበረ። ከዛ በፊት አንድ ወቅት በየወቅቱ እየመጡ ሲሰሩ ነበርና በመሃል ይሄ የመድኃኒት የዓለም አገሪቱ ካለመረጋጋቷ ጋር መድኃኒት ከውጭም እየገባ አይደለም በሚል ትንሽ በመሃል gap የተፈጠረበት አግባብ አለ። ሆኖም ግን ቀጣይም ይሄ ስራ ክትትልና ቁጥጥር ያስፈልጋል። በየአግባቡ በየእንትኑ በየኳርተሩ ለምሳሌ በዚህ ወር በዚህ ሰዓት በዚህ ወር በዚህ ከተሰራ ቀጣይ ወርም እንደዚህ ክትትል የምናደርግ ከሆነ በሽታውን እየጠፉ ያሉ ከብቶችን back የምናደርግበት እንትኑ ይኖራል የሚል ሀሳብ አለኝ።
መጀመሪያ ያው መድኃኒት የዚህ የጸረ ዝንብ ቆላ ዝንብ መድኃኒት አልነበረምና በአሁኑ ጊዜ ግን ከአንድ ድርጅት አግኝተን ወደ 25 ሺህ ሊትር የገዛን ሲሆን ለዚሁም ወደ 20 ሚሊዮን ብር አውጥተን ገዝተናልና ይሄም በተለያዩ አካባቢዎች ማለት በሽታ ያለበት አካባቢ፣ ገንዲ ያለበት አካባቢ ከዛ አካባቢ ላይ እኛ የራሳችን ማዕከሎች አሉን። ወደ አራት ማዕከሎች አሉ። አሶሳ ላይ አንድ ማዕከል አለ። አርባ ምንጭ ላይ አንድ ማዕከል አለን። ሌላው በደሌ ላይ አንድ ማዕከል አለን። ፍኖተ ሰላም የሚል ወደ አማራ ክልል ማዕከል አለን። ስለዚህ እነዚህ ማዕከላቶች ላይ ይህንን መድኃኒት አሰራጭተን እያንዳንዱ ማዕከል በጣም ህብረተሰቡን በማነቃቃት ህብረተሰቡን ተሳትፎ ምክር ቤቱን፣ የፖለቲካ ድርጅቱን ሁሉ በማነቃቃት ስራዎችን በጣም በእንትን ሁኔታ የተሰራ መኖሩን በዚህ በጉዞአችን አይተናልና ትልቅ ለውጥ ነው ያለ ማለት ይቻላል።
እኛ ከዚህ በፊት ትረፓሳሙሮ የሚባል መድኃኒት ቨርዳ ምሉታል እነሱን የጠቀመን ነበር። ግን ዋና ለከብቶቻችን መፍትሄ ሆነው በዚህ በጀርባ የሚቀባው መድኃኒት አሁን የመጥተው አለው። እሱን ከቀባነው ወዲህ እሱን ከተጠቀመነው ወዲህ ለከብቶቻችንም ሆነ ለኛም ሰላም እየተገኘ ነው አለው።
የእንስሳት ጤና ኢንስቲትዩት የገንዲ በሽታን ለመከላከልና ለመቆጣጠር ከሚያከናውናቸው ተግባራት መካከል የተለያዩ አይነት ማጥመጃዎችን የቆላ ዝንቦች በብዛት በሚኖሩባቸው አካባቢዎች በማስቀመጥ ለጥናትና ስርጭታቸውን ለመቆጣጠር ከነጭራሹም ለማጥፋት ጥረት እያደረገ ይገኛል።
72 ሰዓት እዚህ ይቆያል። በ72 ሰዓት የተያዘውን ዝንብ እንቆጥራለን። ከቆጠርን በኋላ በተመሳሳይ አመት በተመሳሳይ ወር በዚህን ወር ከባለፈው አመት ጋር ያለውን ውጤት በተከታታይ ባለፉት አመታት ውስጥ በዚህ ወር ውስጥ ከተመዘገበ ውጤት ጋር እያነጻጸርን ቀንሷል፣ አልቀነሰም፣ ጥሩ ውጤት ነው፣ ጥሩ አይደለም፣ ካልቀነሰ ደግሞ ለምንድን ነው ያልቀነሰው የሚለውን discuss የምናደርግበት በቂ መረጃ የሚሰጥ አንደኛው tool ነው ይሄ። እሱን ለማየት ነው እንግዲህ እዚህ የተገኘ ነው። Ingu trap ነው የሚባለው። ብዙ አይነት የ trap አይነቶች አሉ። ይሄ Ingu trap የሚባለው በዋናነት ሳር የሚበዛበት savanna grassland አካባቢ ላይ የምንተክለው ነው። ሳር በብዛት ያለበት እዛ አካባቢ ላለ የዝንብ ዝርያ በጣም አስፈላጊ የሆነ በጣም አማራጭ ተመራጭ የሆነ trap አይነት ነው። ሌሎች አይነት trap ኦች አሉ። ወንዝ ዳር የምንተክላቸው አሉ። Biconical፣ sticky trap፣ ሌሎችም አሉ፣ ብዙ አሉ። በጣም forest በሆነ አካባቢ ደግሞ የምንተክላቸው አለ። ይሄ በጣም ለዚህ አካባቢ ideal የሆነ የ trap አይነት ነው። ስለዚህ ይሄ trap እንግዲህ ብዙ አይነቶች material ኦች አሉ በውስጡ። ይሄ ዋናው ጨርቁ ነው። ይሄ ሰማያዊ ጨርቁ እንግዲህ ከርቀት ዝንቡ ይሄንን color ነው የሚወደው። የቆላ ዝንብ በሁለት ነገሮች attract ይደረጋሉ። አንደኛው በ color፣ ሁለተኛው ደግሞ በሽታ ነው ከርቀት attract የሚደረገው። ያው ንቦችን ካያችሁ ንቦችም አበባ እያዩ ነው አይደል የሚሄዱት። አበባ ከሌለ የፈለገ ነገር ቢኖር አበባ በመጀመሪያ ሽታውን ከማየታቸው በፊት color ኡን ነው የሚያዩት። ነጭና ቢጫ፣ ቀይ እነሱን attract ያደርጋል። ቆላ ዝንቦችን ደግሞ በዋናነት ሰማያዊና ጥቁር ነው attract የሚያደርጋቸው ከርቀት። So ይሄ ለ landing ነው የሚጠቅመው። ይሄን ካዩ በኋላ ታች ሽታው አለ፣ እሱ ደግሞ more ይስባቸዋል፣ ወደ ታች ይገባሉ። ለማረፍ በሚሉበት ሰዓት ላይ እዚህ ውስጥ ይገባሉ። በተፈጥሮ አንድ ቦታ ላይ እንዲህ ከገቡ ወደ ጎን አይሄዱም፣ ወደ ላይ ነው የሚበሩት። ስለዚህ እዚች ውስጥ እዚች እንትና ውስጥ triangle ውስጥ ከገቡ ያላቸው behavior ወደ ላይ መብረር ነው። ለመብረር ይሄኛውን እንደ ብርሃን ያያሉት። ይሄ ነጭ የተደረገው እንደ ብርሃን እነሱን ከዚህ ካረፉ በኋላ ወደ ላይ በደንብ እንዲወጡ ይገፋፋቸዋል። ይሄ light ኡ ማለት ነው። So እዚህ ጋር ከመጡ በኋላ ያላቸው አማራጭ እቺኛዋን ቀዳዳ ፈልጎ ወደ ላይ መምጣት ነው። ቴክኖሎጂው ዲዛይን ሲደረግ በዚህ መልኩ ነው ዲዛይን የተደረገው። ይሄ more transparent እንዲሆን እዚህ ጋር ካረፉ በኋላ ውስጥ ከገቡ በኋላ ወደ ታች ብዙ ጊዜ አይበሩም። እዛ አካባቢ ነው የሚሽከረከሩትና ብርሃን ሲያገኙ ወደ ላይ ለመውጣት በሚደረግ ሂደት ውስጥ እችኛዋን ቀዳዳ ያገኛሉ፣ ወደ ላይ ይወጣሉ። ለቁጥጥር ነው የምንጠቀመው። በኬሚካል እንቀባለን። Deltamethrin 20% የሚባል ኬሚካል አለ። ይሄን 20% ወደ 0.4 ልናደርግ እንችላለን። ወደ 0.6ም ልናደርግ እንችላለን። ወደ 0.8ም ልናደርግ እንችላለን። ያው 0.46 ምናምን ስንል ጊዜውን እንትን ለማለት ነው። በ0.8 ከቀባ normal environment ኡ favorable ከሆነ፣ በጣም ምቹ ከሆነ እስከ አንድ አመት ሊቆይ ይችላል ጨርቁ ጫካ ውስጥ ማለት ነው። 6 ወር ይቆያል። 0.6 ስንቀባ እስከ 6 ወር ይቆያል። 0.4 ስንቀባ ደግሞ እስከ 4 ወር፣ 0.2 እስከ 2 ወር። ያው ስትራቴጂው ላይ ለምሳሌ በጣም ሳንሰራ ቆይተን የዝናብ ወቅት ይመጣል ብለን የምናስብ ከሆነ፣ 2 ወር ብቻ የሚበቃ ከሆነ በ0.2 ቀብተን እንትን እንላለን። ወዲያውኑ ደግሞ ጨርቁን እናነሳዋለን ዝናቡ ሲመጣ። ይሄኛው ያው ከርቀት ይታያል። ሰማያዊ ጨርቅ በጣም ከርቀት ማየት ይችላሉ። እንደመጡ እዚህ አካባቢ ነው land የሚያደርጉት። በኬሚካል ስለተቀቡ ያው ኬሚካሉን ይወስዳሉ። ኬሚካሉ በባህሪው ምን አይነት እንትን ነው ያለው? ወዲያውኑ አይደለም የሚገለው። ይሄ ascending የሆነ paralysis ነው የሚያመጣው፣ ሽባ ነው የሚያደርገው። ከታች ከእግር ይጀምርና paralyzed እያደረገ central nervous system ኡን ነው መጨረሻ ላይ paralyze የሚያደርገው። ስለዚህ የመጀመሪያው effect knockdown effect ነው። ሊንቀጠቀጡ ይችላሉ። እዚህ አካባቢ ተንቀጥቅጠው ሊበሩ ይችላሉ፣ ግን ሄደው ይሞታሉ። አሊያም እዚህ ሲንቀጠቀጡ የሆነ ይሄ እነሱን የሚመገብ እንትን ካገኘ ወዲያውኑ ሊበላቸው ይችላል። እና ብዙውን ጊዜ አርሶ አደሩ የት አለ ዝንቡ ምናምን ይላሉ። እና እንትኑ immediate effect አይደለም ያለው።
ኢንስቲትዩቱ ከተቋቋመ በኋላ ካሉት ከ International Atomic Energy ጋርም በመነጋገር እንዲሁም በሲቪል አቪዬሽን ጋር በመነጋገር ድሮኖች አሉ። ሁለት ድሮኖች IAEA የተገዙ አሉ። እነኚህ ሁለት ድሮኖችን አሁን የበረራ ፍቃድ ጠይቀናል። የበረራ ፍቃድ ለጊዜያዊ ተፈቅዶልናል። ስለዚህ ያንን ዝንቦችን በአሁኑ ጊዜ በተቻለ መጠን ወደ ቦታው ሄደን ለመልቀቅ ድሮኖችን ደግሞ ሰው አልባ አውሮፕላን እየተጠቀምን።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጋሞ ዞን ቁጫ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ መለሰ ማቴዎስ በወረዳው ከፍተኛ ቁጥር ያለው የቀንድ ከብት እንደሚገኝና ተጋላጭ ተብለው በተለዩ 14 ቀበሌያት መዋቅር በመዘርጋት የመቆጣጠር ስራው በቅንጅት እየተሰራ እንደሚገኝና አርሶና አርብቶ አደሩም አሁን ደስታውን መልሶ እያገኘ እንደሚገኝ ይናገራሉ።
በወረዳችን እንደ አጠቃላይ በቁጫ ወረዳ 211,574 ቀንድ ከብቶች አሉ እና ከነዚህ እንደ አጠቃላይ ያው በእኛ ወረዳ ላይ 24 ቀበሌ መዋቅሮች አሉ። በ24ቱ ቀበሌ መዋቅሮች ውስጥ 14ቱ ቀበሌያት ከፍተኛ ለገንዲ ተጋላጭ የሆኑ በደሜ ተፋሰስና እንዲሁም ደግሞ ማዜ ፓርክ አካባቢ ላይ የሚዋሰኑ 14 ቀበሌያት አሉን። በነዚህ ቀበሌያት ላይ ደግሞ 124 ሺህ የሚደርሱ ቀንድ ከብቶች አሉ እና እንደ አጠቃላይ በእኛ ወረዳ ላይ ገንዲ በሽታን ጨምሮ በርካታ የእንስሳትን ማጥቃት የሚችሉ በሽታዎች አሉ። ሌሎች በተለይ ያው አንበሳውን ድርሻ የሚይዘው ገንዲ ነው። በጣም አርሶ አደሩ ደስተኛ እንደነበር ደግሞ አደራም ጭምር አርሶ አደሩ ያስተላለፈበት፣ ያው መጀመሪያ launch ስናደርግ ያው እኔም በቦታው ተገኝቼ አብረን ነው launch ያደረግነው ተግባሩን። ይሄ ተግባር መቀጠል እንዳለበት፣ ከዚህ በኋላ ያለው የኛ እንስሳ እንዳይሞት እንዳይጠፋ ይሄ የተጀመረው ስራ ከዚህ በፊት እኛ የለመድነው ተግባር መቀጠል እንዳለበት ያው በዚሁ ልክ አደራም ጭምር እያስተላለፉበት አግባብ አለ።
አንድ ሁለት ዓመት ሳያገኙ ስለቆዩ፣ በሽታውም እየጨመረ ስለሄደ፣ ብዙ ከብቶች ስላለቁባቸው አሁን በጣም በደስተኛ እንትን እየሰሩ ነው ያሉት። እና ያው stakeholder ኦቻችን በብዙ ጊዜም ያው የክልል አስተዳዳሪና የክልል ባለሙያዎች ስለሆኑ እነሱንም move በማድረግ ጥሩ ነገሮችን ነው የሰራን ማለት ይቻላል።
በዓለም ላይ አለ ተብሎ የሚታሰበውን ሁሉንም ቴክኖሎጂዎችን ተጠቅመናል። በአውሮፕላን የኬሚካል ርጭት አሁን እዚህ አካባቢ ተሰርቷል። 2005 ላይ almost zero ነው ያደረገው። እንግዲህ እሱ ቴክኖሎጂ በጣም ብዙ ገንዘብ ይፈልጋል። ከፍተኛውን ኢንቨስትመንት ነው የሚፈልገው።
2005 ላይ ለ2 ወር ለ3 ወር በሰራነው ስራ almost ወደ 100 ምናምን ሚሊዮን ብር ነው መንግስት ያወጣው። ያው በአፍሪካ ልማት ባንክ ነው የተሰራው፣ በብድር ነው የተሰራውና ከፍተኛ ወጪ ነው። ዜሮ ነው የሆነው።
ምናልባት አሁን ባለው ነገር እንዲህ ከቀጠል መድኃኒቶችንም በጊዜ ገዝተን ሁሉንም ነገር በ planned በሆነ strategic planned በሆነ መንገድ እየሰራን ከሆነ ይህን ገንዲ የያዘው ወደ 250 ሺህ ካሬ ሜትር ካሬ ኪሎ ሜትር መሬት ነው የያዘው። ይህንን መሬት ከዚህ ከገንዲ ነፃ ማድረግ እቅድ ነው ያለ ነው። ከገንዲ በሽታ ነፃ ካረግን ምናልባት እዛ አካባቢ ላይ እንስሳቶች ሊራቡና ሊራቡ ይችላሉ። ምርትና ምርታማነት ሊጨምር ይችላል። በተጨማሪም ህብረተሰቡ እዛ አካባቢ ላይ የእርሻ በሬ ባለፈው እንዳየነው በአሁኑ ጊዜ control ስላለ እርሻ በሬዎች እየተመለሱ ነው ያሉት። የእነኛ እርሻ በሬዎች እህል ነው ማለት ህብረተሰቡ ዘር ይዘራል። ከዛ ይሄ የእንስሳት ምርት ብቻ ሳይሆን ከሰብሉ ምርት ጋር የተገናኘ ነው indirectly። ስለዚህ የሰብሉን ምርት በመጨመር ህብረተሰቡ ያው በምግብ ራሳቸውን የሚችሉበትና ከዛም አልፎ የሀገሪቷ ኢኮኖሚ የሚጨምርበት ስራ እየሰራን ስለሆነ ምናልባት ለወደፊቱ ጠንክረን ከሰራን ይሄን ረዳን ያው ሁለቱ መስሪያ ቤት አንድ ላይ መሆኑ ትልቅ ስራ በጣም እየረዳን ስለሆነ ምናልባት ተባብረን ለወደፊቱ ስራዎቻችንን ከሰራን እቺን ሀገር ከድህነት አውጥተን ድህነትን ታሪክ እናደርጋለን የሚል ሀሳብ አለኝ።
የእንስሳት ጤና ተጠብቆ እንደ ሀገር ምርትና ምርታማነት ብሎም የምግብ ዋስትና በነፍስ ወከፍ ይረጋገጥ ዘንድ የቆላ ዝንቦችን ስርጭት በተለያዩ ዘዴዎች እንዲቀንስ በማድረግ እንዲሁም የጸረ ዝንብ ኬሚካል ርጭት በማካሄድ ይበል የሚያሰኝ ስራ በመከወን ላይ እንደመገኘቱ መንግስትም ሆነ የሚመለከታቸው ባለድርሻ አካላት ድጋፋቸው ተጠናክሮ ሊቀጥል ይገባል።